ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 9 ትረካም የይልቃል የቅርብ ጓደኛው ነው ዶክተር ይልቃልን ሕክምና ካደረገለት በኋላ ነገሩ ስጋት አድሮበት በወንጀል ተጠያቂ እንዳይሆን ለፖሊስ ደውሎ ጉዳዩን እንዳስረዳ፣ እንዲሁም ደግሞ ከዶክተሩ ቃሉን የተቀበለው ፖሊስ ደግሞ ለቶማስም እንዳሳወቀው፣ ቶማስም በፍጥነት ፖሊሶቹ ቁጥጥር እንዲያደርጉለትና በቁጥጥር ስር እንዲያዝለት ነግሮት የተናገረውን ፖሊስ የተገባለትን የገንዘብ መጠን እንደሚያፍስ እያሰበ ቸኩሎ ቶማስን ለመያዝ እንቅስቃሴ በሚያደርግበት ሰዓት ቶማስም የቅርብ ጓደኛው ነው ዶክተር ስሜቱን ሲለዋወጥ እንዲሁም ደግሞ ነገሮችን ጠርጥሮ ቶማስ ቀስ ብሎ የዶክተሩ ክፍል ሄዶ በሚስጥር የሚያወራውን ሲሰማው፣ ዶክተሩም ስለ ይልቃል አባት ሙሉ ስም ሲናገር በመስማቱ አሳልፎ ሊሰጠው እንደሆነ ስለገመተ ሜሮን ይዟት እንደወጡ ነበር ትረካው ያለቀው። ቀጣዩ ክፍል እነሆ። ቶማስ፣ ወንደሰን፣ ፍሊንትና ጃምቦ ቢሮ ጠቧቸው እየቦረቁ በደስታ ያውካካሉ። ውስኪያቸውን እያጣጣሙ ከልክ በላይ በደስታ ሰክረው አስር ይተቃቀፋሉ። ለመረጃ ልውውጥ ተስፋ በመቁረጥ ድባብ ሆነው ሲደውሉለት የይልቃልን መገኘት ቶማስ ያበሰራቸው ጊዜ የሚያደርጋቸውን ነበር ያሳጣቸው። ትዕግስት አጥተው እንደ እብድ መኪናቸውን እያበረሩ የመንገዱም ነፃ መሆን ረድቷቸው 5 ደቂቃ ባልሞላ ጊዜ ውስጥ ቶማስ ዘንድ ደረሱ። አሁን እንዲህ ሲቦርቁ ላየ ከ5 ደቂቃ በፊት በጭንቀት ሲናጡ የቆዩ ጥላሸት መስለው ደንዝዘው የነበሩ አይመስሉም። ያንን ውሻ ሰነዱን ከተቀበልነው በኋላ ምንድን ነው የምናደርገው? አለ ፍሊንት እልህ፣ ቁጭትና ንዴት በተቀላቀለበት ድምፅ። ሰነዱን ተቀብለውትም ቢሆን በሕይወት እንዲኖር ሊፈቀድለት እንደማይገባ በሚያሳውቅ የድምፅ ቃና ነበር ጥያቄውን የወረወረው። ቶማስም የፍሊንትን ሐሳብ ገብቶት ወዳጄ አታስብ፣ የነገዋን ፀሐይ እንዲያይ እንኳን አንፈቅድለትም ሲል አረጋገጠለት። እኔን ግን ያሳሰበኝ ሌላ ነው። የይልቃል ደብዛ መጥፋትን ውሎ አድሮ ጥያቄ ማንሳቱ አይቀርም። በተለይ በሾፌሩ በኩል ችግር አይፈጠርም ትላላችሁ? አለ ስጋት የገባው ጃምቦ። አታስብ ጃምቦ፣ ሾፌሩ ወደ ዘላለም ቤቱ ተሸኝቷል። ይሄኔ በዳቦ መጋገሪያ ምድጃ ውስጥ አስገብተው አጥንቱንም ጭምር ዶግ አመድ እስኪሆን ድረስ እየሞቁበት ይሆናል አላቸው ቶማስ። ሁሉም በአንድነት አውካኩ። ጃምቦና ፍሊንት ብራቮ ቶሚ፣ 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 yeah, nice, yes ብለው አለቃቸውን አወደሱት።
ብራቮ፣ ብራቮ ቶሚ፣ የይልቃልም ዕጣ ፈንታ ከዚህ እንደማይዘል
ብሎ ከማለቱ ስልኩ እንደ ልማዱ በሚያንባርቅ አስደንጋጭ ጩኸት አቋረጠው። ቶማስ በሌሊት ጸጥታ የተጋነነ የስልኩን ጩኸት ለምዶት ስለቆየ ምንም አልመሰለውም። ጃምቦና ፍሊንት ግን እግራቸው ስር ቦምብ የፈነዳ ያህል ቀልባቸው ግፍፍ አለ። ቶማስ ንግግሩን አቋርጦ እጀታውን ሲያነሳ ሁለቱም ስልኩ ላይ አፍጠው ነበረ።
አቶ ቶማስ።
አቤት አለ ቶማስ። ይዘነዋል፣ የት እናቆይላችሁ የሚል ብስራት ለመስማት እየጓጓ።
አቶ ቶማስ፣ በእኔ በኩል ልረዳ አስቤ ነበር። ምን ተፈጠረ?
አለ ቶማስ ቆሌው በአንዴ ግፍፍ ብሎ።
ልረዳ ባለመቻሌ ካንተ በላይ አዝኛለሁ። አቦ ቀጥታ የተፈጠረውን ነገር ብቻ ንገረኝ።
ቶማስ በአንድ አፍታ ከህመሙ ገና እንዳላገገመ ሰው ገረጣ።
ይልቃልን ዶክተሩ ዘንድ አላገኘነውም። እኛ ከመድረሳችን በፊት ይሄ ቡዳ ከአካባቢው ተሰውሯል። እንዴት ሊሆን ይችላል? በፍጹም አይደረግም።
ቶማስ ዛሩ ተነስቶበት ቢሮ እስኪንቀጠቀጥ ድረስ ጮኸ።
አዝናለሁ አቶ ቶማስ፣ ገና እድሜ ልክህን ታዝናለህ። ስትንቀራፈፍ ነው ከመዳፍ ውስጥ ያመለጠ። አንተ እንከፍ።
ቶማስ ጠረጴዛውን በቡጢ ደለቀው።
እንደዚህ አይደለም አቶ ቶማስ፣ በእኛ በኩል አንዳችም ስህተት አልተፈጠረም። ስህተቱ የዶክተሩ ነው። እንዴት?
ጠቁሞ ሊያስይዘው እስከወሰነ ድረስ በአይነ ቁራኛ ሲጠብቀው እንዲሁም ሲያየው ሲወጣ ሲገባ ነበረ ይመስለኛል። ደንጋጣ ሆኖ ነው ደንብሮ ያስደነበረው።
ዶክተሩ ሐሳቡን ለውጦ ሆን ብሎ ያስመለጠው አይመስልም?
ተጠራጥሬ ጠይቄዋለሁ። የሚገኝበትን ሁኔታ ለማየት ወደ ክፍሉ ሲገባ እንዳጣውና ዘበኛውን ጠይቆ መሄዱን እንደተረዳ ነው የነገረኝ።
እና አመንከው?
ስላላመንኩት ዘበኛውንም ለብቻ ጠይቄው ነበረ። ዶክተሩ የሰዎችን መሄድ እንደማያውቅና ሲያጣቸው ተደናግጦ እንደጠየቀው ነግሮኛል።
ሰዎቹ ስትል ስንት ናቸው?
ሁለት።
ሁለተኛው ደግሞ ማን ነው?
አለ ቶማስ በእርጋታ። ሴት ነች። ከዚህ ከተፈላጊው ሰው ጋር መምጣቷ ነው የተነገረኝ።
እና ምን ልታደርግ አሰብክ? ርቆ ስለማይሄድ እናገኘዋለን።
ፖሊሱ ቃል የተገባውን ብር እያሰበ በተስፋ ተናገረ። ሰጥተውት መልሰው የነጠቁት ያህል ተሰምቶታል።
አቶ ቶማስ፣ ፍለጋችንን እንቀጥላለን። ጥሩ ሐሳብ ነው። ለራስ ስትል ፈልገህ ብታገኘው ደግሞ የበለጠ ጥሩ ነው።
ቶማስ ስልኩን ወርውሮ ደረገመው። ንዴቱ እስኪበርድለት ዘለግ ላለ ጊዜ ቆይቶ
ይልቃል እንደገና አመለጠን
አለ። ጃምቦ በድንጋጤ ከተቀመጠበት ዘሎ ተነሳ።
የማይታመን ነገር ነው
አለ። ንዴቱ በሰራ አካላቱ ሲሰራጭ እየተሰማው።
ይሄ ሰላቢ መረጃ የሚያቀብለው ሰው ያለ ይመስላል። ፖሊሶቹ ከመድረሳቸው በፊት ነው የተሰወረው። ደግሞ ከሴት ጋር ነው የሚንቀሳቀሰው አለው። ማን ልትሆን ትችላለች?
ቶማስ መልስ የሚያገኝ መስሎት ሁለቱ ሰዎች ላይ አፈጠጠ። ጃምቦና ወንደሰን በመገረም ተያዩ። ከይልቃል ጋር ልትኖር የምትችል ሴት ማን ትሆን? ምንም ፍንጭ የላቸውም። ይልቃል የወሰደው የህመም ማስታገሻ አገልግሎቱን የጨረሰ ይመስል ጠንከር ያለ ህመም እያሰቃየው ነው። ህመሙን ለማስታገስ ሌላ መድኃኒት መዋጥ እንዳለበት ገብቶታል። ውሃ ማግኘት የሚችልበት የሆነ ቡና ቤት እስክንደርስ ድረስ በማለት ጨክኖ መኪናውን ሲያሽከረክር ቆየ። ነገር ግን በውስጥ ለውስጥ መንገድ እየተጠቀመ ስለሆነ በቀላሉ ቡና ቤት ማግኘት አልቻለም። ህመሙ እየጠነከረበት መጨከን እያቃተው ሲመጣ በመጨረሻም ምራቁን አጠራቅሞ መድኃኒቱን ሊውጥ ወሰነ። ጉዞ ሲጀምር ፈጠን ለማለት ሞክሮ ነበረ። የመኪናው ኃይለኛ ንቅናቄ ህመሙን ስላባሰበት ግን ፍጥነቱን ደረጃ በደረጃ መቀነስ ግድ ሆነበት። ለደህንነቱም ከፍጥነቱ ይልቅ ዝግ ማለቱ ነው የተመቸው። ይልቃል መድኃኒቱን ለመዋጥ በቂ ያህል ምራቅ ጥርቅም ሲልለትና የማያሰጋ ጭር ያለ ቦታ ላይ ሲደርስ መኪናውን አቆመ። ሜሮን ከምሽት ጀምሮ ባጋጠማት የማይታመኑ ክስተቶችና ከዶክተሩ ሲለዩ ዝም እንድትል በተነገራት መሰረት እስካሁን አንድም ቃል አልተነፈሰችም። ፖሊሶች አንዱ ቅያስ መንገድ ጋር ድንገት ብቅ ብለው በቁጥጥር ስር ሲያውሏቸው እየታያት በፍርሃት ተጨንቃለች። እናም በድንገት ይልቃል መኪናውን ሲያቆም እዚህ ጋር መኪናው ውስጥ እናድራለን ወይም ጉዞው መቀጠል አንችልም፣ በፖሊስ ተከበናል የሚላት መስሏት በድንጋጤ ዞራ አየችው። ይልቃል ግን ምንም ሳያናግራት ወደ እሷም ዞሮ ሳያይ እጁን በኪሶቹ እያስገባ ማውጣት ጀመረ። ምን ሆነሃል? ምን እየፈለክ ነው? አለችው። ይልቃል ፍለጋውን ሳያቋርጥ ዞሮ አያት። እስካሁን የሚፈልገውን አላገኘም። መድኃኒቱን በእጁ ይዞት እንደነበረ ያስታውሳል። ሳያውቅ የጣለው ስለመሰለው ክው አለ። ህመሙ በጣም ስለተባባሰበት አፉም በምራቅ ስለተሞላ መናገር አልቻለም። ቢቸግረው
አይን አይኗን እያየ የሚውጠው መድኃኒት እየፈለገ መሆኑን በእጁ ምልክት ሊነግራት ሞከረ። ሜሮን ምን እንደሚላት አልገባትምና አፍ ምን ይዟል? አትናገርም እንዴ? አለችው የሚያለቅስ ሰው በሚመስል ድምፅ። ይልቃል በምን ዘዴ እንደሚያስረዳት ጨነቀው። በስንት ጣር የተጠራቀመለትን ምራቅ መዋጥ ወይም መጥፋት ደግሞ አልፈለገም። ቢቸግረው የመኪናው መስታወት ላይ መድኃኒት የሚለውን ቃል በጣቱ የጻፈ ሲያስረዳት ሞከረ። አሁንም ልትረዳው አልቻለችም። እጇን ይዞ ያንኑ ደገመላት። ሜሮን እጇ ላይ የፊደል ቅርጽ የሚሰራውን ጣት በጥንቃቄ ካስተዋለች በኋላ መድኃኒቱን ነው የምትፈልገው አለች። ይልቃል ጭንቅላቱንም እጁንም ባውንታ ነቀነቀላት። ጭኗ ላይ የታቀፈችውን ቦርሳ ከፍታ መፈለግ ስትጀምር ትዕግስት አጥቶ የመንጠቅ ያህል ወደ ራሱ መነጨቀው። እጇ የነበረበትን ስፍራ አየ። ወዲያው መድኃኒቱን አገኘው። የጠና ሱስ እንዳለበት ሰው ሁሉ እየተስገበገበ ሁለቱን ፍሬ ፈልቅቆ ወደ አፉ ወረወረው። በምራቁ ሲውጠው ምንም አልተቸገረም። ቀሪውን መድኃኒት ወደ ቦርሳዋ በመመለስ እንደነበረ ዘግቶ ጭኗ ላይ ያደረጋላትና ወንበሩ ላይ ተመቻችቶ በመደገፍ አይኑን ጨፈነ። ሜሮን ምንም ለመናገር ሳትሞክር ፈዛ በዝምታ ተመለከተችው። ከ4 ወይም ከ5 ደቂቃ በኋላ ይልቃል ተነቃቅቶ ለጉዞ ራሱን ያዘጋጅ ጀመረ። ህመሙ የታገሰለትና ደህንነት የተሰማው ሲመስላት ሜሮን ከጭንቀቷ ተንፈስ አለችና ይቅርታ ይቅርታ፣ አንድ ይቅርታ አድርግልኝና አሁንስ መናገር ትችላለህ አለችው ፈራ ተባ እያለች። አየት አድርጓት ተሸብራ እንደቆየች ከሁኔታዋ ተረዳ። አሳዘነችው። ቅድም እኮ ያልተናገርኩት አፌ ውስጥ ምራቅ ስለነበረ ነው አላት መኪናውን ለጉዞ እያስነሳ። አላመነችውም። የምን ምራቅ? መድኃኒቱን ልውጥ እኮ ብዬ ያጠራቀምኩት ብሎ ሳቀ።
እብድ ነህ? እኔማ አንደበትም የተዘጋ መስሎኝ በድንጋጤ ላብድ ነበር
አለች። እሷም በነገሩ ተገርማ እየሳቀች።
አፍህ በምራቅ ከመሞላቱ በፊት መድኃኒት ስጭኝ አትለኝም ነበረ? ደግሞስ መጥፋት ትችል አልነበረም?
አይ በመከራ ያጠራቀምኩትን ልድፋ። በቅድሚያ አለመጠየቄ ግን እኔ ጋር ያለ ስለመሰለኝ ነው። ሜሮን በትኩረት እያየችው ነበር። ይልቃል መኪናውን እንደማቆም አድርጎ አያት። እሷም አይኗን ከሱ ላይ አላነሳችም።
ሁለተኛ ግን እንደዚያ እንዳታደርግ
አለች በልምምጥ ቃና። አይኑን ወደ መንገዱ መልሶ መኪናውን ጉዞ እያስቀጠለ ቃል እገባልሻለሁ አይለመደኝም
አለ። ወደ ቤትህ እየሄድን አይደለም፣ ተመልሰን ወደዚያ የምንሄድም አይመስለኝም። እና ከዚህ በኋላ ወዴት ነው የምንሄደው?
ሜሮን መዳረሻቸው ለማወቅ ጓጉታለች። ልክ ነሽ፣ ወደዚያ ቤት አንመለስም። እኩለ ሌሊትም ደግሞ አልፏል። ያልተያዘ ክፍል ማግኘት ችግር ሳይሆን አይቀርም። ዱር ላይ ከማደር መኪናውንም ልናቆም የምንችልበት ግቢ ያለው ሆቴል እንፈልጋለን። ከሰዎቹ ብዙ ስለራቅን ከእንግዲህ የሚያሳስበን ነገር አይኖርም።
እንደዚያ ማለት እንኳን አይቻልም። እንዳልተከተሉን የምናረጋግጥበት ምንም መንገድ የለምና መጠንቀቁ አይከፋም።
እኔም እንደዚያ ስልሽ እኮ ጥንቃቄ አናደርግም ለማለት ፈልጌ አይደለም ብሏት ሆቴል ፍለጋ በጸጥታ ማሽከርከሩ ቀጠለ።
ቶማስ አንድ ሆቴል ውስጥ ለብቻው ተቀምጦ ውስኪውን በደረቁ እየጠጣ ነው። አንድ ሙሉ ብርጭቆ በጨለጠ ቁጥር በርካታ ሐሳቦችን በአእምሮ ውስጥ እያስገባ እያንሸራሽራል። በአረበኛ የተጻፈ የፋክስ መልእክት መምጣቱን፣ ለትርጉም ይልቃል መጠራቱን፣ የፋክስ መልእክቱ የተሟላ ያለመሆኑና ቀሪው መልእክት ማስፈለጉ፣ ቀጠሮ ስለነበረው የፋክስ መሳሪያው ለይልቃል ትቶ መሄዱ፣ ከፍተኛው ሚስጥር የያዘው ሰነድ ይልቃል እጅ መግባቱ፣ ከስጋት ለመገላገል ብሎ የሞት ፍርድ ቢፈርድበትም ሰውየው ገዳዮችን ገድሎ ማምለጥ መቻሉና ሕክምና የተደረገበት ቦታ ፖሊሶች ሊይዙት ሲቃረቡ መሰወሩ አሰበ። በዚህ ሁኔታ ነገሮች ለእሱ እየጠመሙ ለይልቃል ደግሞ እያደሉ ቀኑ ሲያልፍ እንደሆነ አመነ። ያንን የከሸፈ ጥቃት ስለዘነዘረበት በቀላሉ ሊበቀለው እንደሚችልም ጠርጥሮ ይልቃልን ፈራው። ከብስጭቱ ጋር በፍጥነት ደጋግሞ በመጠጣቱ ሞቅታው በደንብ እየተሰማው መጥቷል። በተለይ ንዴቱ ከመጠጡ ጋር ተጨማሪ ነዳጅ ሆኖ እያቅበጠበጠው ጩኸ ብረር ብረር እያሰኘው ነው። በመጨረሻም አልቻለም። ተንፈስ የሚልበት ቦታ ፍለጋ ሂሳቡን ከፍሎ ከሆቴሉ ወጣ። ለይቶለት ፈረንጅ ወይም ሀበሻ ያልሆነ የሁለቱንም ደም ተቀላቅሎ የተፈጠረ ቆንጆ ክልስ ነው። ከግሪኩ ይወለድ ከጣሊያኑ እናቱ እንኳን ትክክለኛ አታውቀውም። እሱን በጸነሰች ሰሞን አጋጣሚ ሆኖ ሁለቱም ወዳጆቿ ነበሩ። በዚያ ወቅት ከሁለቱም ጋር መጠጣትና መዝናናት ታበዛ ነበረ። ገንዘብ እንደ ጉድ ከቀሚሷ ስር ወደ ጭኗ ይፈስላት ነበር። በዚህ ሁኔታ ላይ ያለች ነው በስህተት ቶማስን የጸነሰችው። ሴተኛ አዳሪዋ ግሪካዊውን ወዳጇን ልፍስፍስ ነው ብሩ ግን እንጂ ስሜትስ አይረባም፣ ተፈጥሮ አልበደለችው። እሱ ግን ሁሉ ነገሩ ቶሎ ቶሎ ነው። ጀመረ ሲሉት ጨረሰ፣ ጨረሰ ሲሉት ደግሞ ይርመጠመጣል ትላለች። ጥሎባት የምትወደው ጣሊያኑን ነው። ሁሉ ነገሩ ደስ የሚያሰኛት። እናም ቶማስን የእሱ ልጅ እንደሆነ አድርጋ ነበር የምትናገረው። ቶማስ ብላ የጠራችውም ለዚያ ነው። ሴቲቱ ያገኘችውን ሁሉ ስለምታጠፋ የገንዘብ አቅሟ ደካማ ነበረ። መቆጠብ፣ መቋጠር የሚሉትን ነገር አታውቅም። የራሷን ንግድ ቤት ለመክፈት እንኳን ገንዘብ አጥታ እንደ አካባቢው በርካታ ሴቶች ሁሉ እሷም በአንድ ቡና ቤት ውስጥ አሻሻጭ ሆና ኖረች። የቶማስ እናት ሆዷ ጋራ ከማከሉ በፊት እንድታስወጣው ጓደኞቿ መክሯት ነበረ። ብሞትስ ብላ ምክራቸውን አልተቀበለችም። የልጅ አባት ነው የምትለው ያ ጣሊያናዊ ወደዚያ መምጣት ትቷል። ቶማስ ደግሞ በአባቱ መቅረት ምክንያት አልወለድም አላለም። 9 ወር ቆጥሮ ተወለደ። ጣሊያን ሰፈር እየተባለ በሚጠራው ቦታ ሰፈር በትናንሽ ቦታ ብዙ ሰው የሰፈረበት በጣም የተጠጋጋና የተጨናነቀ መንደር ነው። የቶማስ እናት ቶማስን እንደወለደች በገንዘብ እጥረት ኑሯ ሲኦል ሆነባትና ሕፃኑን ቶማስን ሳይጠነክር ለጎረቤት ትታው ወጣች። ወንዶቹን ለመማረክ ተቆነጃጅታና ቡና ቤት መድረክ ላይ ብቅ አለች። ጠፍታ ስትመለስ አዳዲስ እንደ ፈነዳች ጽጌረዳ ሁሉም ሊቀጥፋት ከበባት። በሌላ ግርግርና ወከባ ተያዘች። አክምባሎሽን ልስበረው በሚል ወንድ ሽኩቻ ተወጠረች። የከጀላት ወንድ ሁሉ የጋበዛትን ትጠጣለች፣ ትሰክራለች። ከዚያም ሁሉ በኋላ ድካም ይጥላታል። ምሽቱን በአልኮል ሌሊቱን ደግሞ የወሲብ ንግድ ስለምትደክም ቀኑን ተጋድማ ትውላለች። የወለደችውን ልጅ በስርዓት ማሳደግ አልቻለችም። የእናትነት ፍቅርም አላሳየችውም። የት ደረሰ የት ዋለ ለማለት ጊዜም አልነበራትም። ወልዳ ይመጣል ያህል ረሳችው። ቶማስ ችግር ፈጣሪ ልጅ አልነበረምና መራመድ እንደቻለ ቤት ውስጥ መዋል ተወ። እድሜ ሲጨምር ቀስ በቀስ ሰፈሩን እንደ ልቡ ይዳክርበት ጀመር። ቆይቶ ደግሞ ከእድሜ እኩዮቹ ጋር ከሰፈር ርቆ ውሎ መመለስ ያዘ። ገዳም ሰፈር፣ ዮሐንስ፣ ሰባራ ባቡር፣ አባ ኮራን ሰፈር፣ ሀብተ ጊዮርጊስ እያለ። ሴቲቱ በለስ ቀንቷት ሌሊት ከወንድ ጋር የወጣች እንደሆነ ቶማስ የሚተኛው መሬት ላይ ነው። እናቱ ከእንግዳው ጋር ስትዳራ ስታቀስት፣ አንዳንዴ መደሰቷን መርካቷንና ወንድ መውደዷን ስትናዘዝ የተኛ መስሎ ይሰማል። ቅናት እያነደደው ያንን ሌሊት እንቅልፍ ሳይወስደው ድምፁን አጥፍቶ ሲያለቅስ ያድራል። ጠዋት ላይ አይኑን አባብጦ ሊፈነዳ ይደርሳል። እሱን ከእናቱ የሚለዩትን ወንዶች ሁሉ ጠላ። ልጁ የኋላ ኋላ መሬት ላይ መተኛቱን አሻፈረኝ ማለት ጀመረ። ያውቀዋል፣ እምቢ ቢልም ተቀባይነት አልነበረውም። በእርግጥ እምቢታው እንዲያውም ሌላ ጣጣ ያመጣበት ነበረ። ከጭቅጭቅ ባሻገር አናቱን በኩርኩም ሳይወቀርና ቂጡን በእርግጫ ሳይረገጥ የሚያድረው እናቱ ወንድ ያጣች ዕለት ብቻ ነው። ቶማስ እንዲህ አይነቱ ሌሊት ይናፍቃታል። አልጋ ላይ ነውና የሚያድረው። ሙሉ ሌሊቱን እንቅልፍ በአይኑ ሳይዞር እናቱን አቅፎ ጠረኗን ሲምግ ያድራል። ይሄ ጠረኗ ለምን ጊዜም የሱ ብቻ እንዲሆን ይመኛል። እሱ ግን ለእንዲህ ያለ ነገር የታደለ አልነበረም። ሲያድግ ወንዶችን ያለ አንዳች ምሕረት ሊበቀላቸው ለራሱ ቃል ገባ። የቻልኩትን ያህል እገድላቸዋለሁ በማለት እየዛተ ቂሙን በሆዱ ቋጥሮ በ9 ዓመቱ ቤቱን ጥሎ ወጣ።
ተወልዶ አፉን የፈታባት ጣሊያን ሰፈርን ትቶ ፒያሳ መሃል መዋልና ማደር ጀመረ። ከእንግዲህ ጠጋ በል ከአልጋ ውረድ የሚለው፣ አናቱን በኩርኩም የሚወቅረውና ቂጡን በእርግጫ የሚዠልጠው አይኖርም። እናቱ ወደ ቤት ልትመልሰው ሙከራ አድርጋ ስላልተቻላት ተወችው። ቶማስ የራሱ አዛዥ ሆኖ ቀረ። ነፃነቱን አወጀ። ነፃ ወጣ። ዛሬም በይልቃል ምክንያት ፈታኝ ችግር ቢገጥመውም ሁሉን አልፎ ነፃ እንደሚሆን በእርግጠኝነት ያምናል። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።